እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times death come to me and we have take punch each other together.
እርስዎ ሰውዬ ግን አይተውም፣ ግን አይተውም። እርስዎ ሰውዬ ግን ይሄ ምን ማለት ነው? እኔ በአማርኛ ስንቴ ሞት ወደ እኔ መጥቶ አብረን together ጊዜ አሳልፈናል ነው አይደል? በአማርኛስ ቢያወሩ እርሱ አሁን background ኡ የኔታ ነው። ባለፈው ብዮታለሁ። በተለያየ ሁኔታ እንግሊዝኛ መቀላቀል ራሱ አያምርቦትም እኮ። Death come to me together ምን ይላሉ? እንደው በገብርኤል እንደው ውይ።
ሰላም ጤና ይስጥልኝ ተዋላችሁ። ዛሬ እንደተለመደው በአዲሱ ገበያ አካባቢ የነበረን የቁርስ ፕሮግራም ይህን ይመስል ነበረ። በሀዘን ቤት ተገኝተን ያዘጋጀ ነው። እናንተም ለምትፈልጉት ለማንኛውም ዝግጅት የጾም ቡፌ ነው ቁርሱ። በምትፈልጉት አይነት የፍስግም ሆነ የጾም ማዘዝ ትችላላችሁ። ይሄ ግን በአጠቃላይ vegan ሙሉ የጾም ቁርስ ብፌ ነው። የጾም ብፌ ማዘዝ ትችላላችሁ። Like እና follow share አድርጉን። አዳዲስ ቪዲዮ ደርሳችሁ እናመሰግናለን።
በጣም የማዝነው አንድ ሰሞን ምን ስትሉ ነበር? ብዙ ሰው ሲል ነበር የጥሎሽ ባህላችን የሰርግ ተበላሸ፣ ጥሎሽ ላይ ምንድን ነው ስሙ ሽምግልና ላይ ባል ይሄዳል ወይ በዚህ ገብቶ በዚህ ወጥቶ ይባላል። ምንም አላልኩም። በነገራችን ላይ የዛን ሰሞን ያው በተወሰነ መልኩ ብዙ ሰው ሀሳቡን ሲያጋራው ስለነበር እንደው deeply ስለሱ መናገር የሚቅር ብዬ ነው። ብዙ ምክንያቶች ነበሩኝ somehow። አሁን ግን አንዳንድ ጊዜ የባህላችንን ትልቅነት አለማወቅ በጣም ለድፍረት እየዳረገን ይመስለኛል። ለቅሶ በኢትዮጵያ ባህል የራሱ የሆነ ባህል አለው። በኢትዮጵያ ልማድ ኢትዮጵያውያን የለቅሶ ስርዓት አለን። ዓለም ላይ ህንዶች የለቅሶ ስርዓት አላቸው፣ ኢንዶኔዥያዎች አላቸው፣ ጃፓኖች አላቸው፣ ኬንያዎች፣ ሁሉም ህዝብ አለው። የለቅሶ ስርዓቱ የህዝቡን ባህል ማንነት ይመስላል። ሀዘንተኛን የምናጽናናበት መንገድ፣ handle የምናደርግበት መንገድ፣ በሀዘን ወቅት ከጎን የምንገኝበት አገኛኘት መንገዱ ራሱ በጣም የተለየ ነገር አለው። ኢትዮጵያን የቀደምት አባቶችና እናቶች በነገራችን ላይ ከኛ የተሻለ የማያውቁ ሰዎች ሆኖ አይደለም። ደንቆሮቹ እኛ ነን። Normally የማናውቀው እኛ ነን። የሰለጠንን የመሰለንና ምንም የማናውቀው እኛ ነን። አገር የጠላ ነው፣ ቋንቋውን የማናገረው፣ አለባበሳችንን የማንወደው፣ ምግባችንን የጠላ ነው፣ ማንነታችንን የጠላ ነው። Organic የሆነው ምግባችንን ትተን የታሸገ ምግብ መብላት ቁም ነገር ቢመስለን ሰዎች በብዙ ነገር የወረድን ነው። በተለይ ከሀገር ጋር ባለው ትስስር የወረድን ነው ሰዎች አሁን ያለነው ሰዎች ነን። በነገራችን ይሄን በእርግጠኝነት ነው የምነግራችሁ። በፊት የነበሩት ሰዎች ከኛ በብልሃት፣ በጥበብ፣ በእውቀት በጣም የተሻሉ ሰዎች ነበሩ። የለቅሶ ባህል ምን ይመስላችኋል? ተቸግረው ይመስላችኋል? አሁን እዚህ ቪዲዮ ላይ እንደምትታዩት ሰዎች በጣም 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 ነውረኛ ሰዎች፣ እኔ ቤታችሁ ብታደርጉት መብታችሁ ነው። በነገራችን ላይ ሁሌ ላለሁኝ ሰው ልጅ naturally ሁሉ የሚያደርገውን ነገር ሰው ፊት ሲቀርብና ቤቱ ሲቀርብ የሚያደርገው የተለያየ ነገር ነው። አደባባይ ላይ፣ ቲክቶክ ላይ፣ ቪዲዮ ላይ ራቁትህን ብትወጣ እናገርሃለሁ። እኔ በደንብ አድርጌ ነው የምናገርህ፣ ነውረኛ ስለሆንክ አደባባይ መውጣትህ ነው። ራቁትማ ስትወለድም ራቁትህን ነው የተወለድከው። የተወለድክ ቀን ራሱ አስፓልት ላይ አይደለም የተወለድከው። እኛ እያየን አይደለም፣ እንዲህ ስትወጣ እያየን አይደለም የተወለድከው። Private ላይ በቃ የሚመለከተው ሰው ባለበት ተወልዳል። That's your private stuff። ማታ ማታ ቤትም ራቁትን ኮሪደር ላይ ስታብድ እንዲህ እንዲህ ስታደርገው መዋል ትችላለህ። That's not my business። እሱ አይደለም ችግሩ። Publicly ስትወጣ ይመለከት። እናንተ ሰዎች ቤታችሁ የፈለጋችሁትን ልታደርጉ ትችላላችሁ። በአደባባይ እንደዚህ ማድረግ ግን የኢትዮጵያ ባህል አይጠቅምም ማለት መስሏችሁ ከሆነ በጣም አልገባችሁም። ይሄ አለማወቅ እኮ ነው። Total vanity ነው፣ ባዶነት ነው። በኢትዮጵያ ባህል የለቅሶ ceremony ምግቡ ራሱ የሚዘጋጀው የለቅሶ ቤት ምግብ ይባላል። እንደው ሰው ይለዋል ቤት ውስጥ ምስር ሲቀርብ ይሄ የለቅሶ ቤት ምግብ ምናምን እንላለን። የሚዘጋጀው ምንድን ነው? ለድግስ የምናዘጋጀው festivity አለ። ለሀዘን የምናዘጋጀው festivity አለ። የሰው ልጅ ሲያገባ፣ አዲስ ህይወት ሲመሰርት፣ አዲስ ህይወት ተስፋ ሲያደርግ፣ ልጅ ለማፍራት የማህበረሰብ አባል ለመሆን ሲነሳሳ ሰርግ ነው። ሰርግ ትልቅ festivity ነው። ተስፋ የሚጣልበት ነው። ያ ሰው አግብቶ ነገ ጠዋት ሰው ሆኖ ልጆች ወልዶ ማህበረሰብን የሚያንጽ ነገር ያደርጋል፣ መልካም ጎረቤት፣ መልካም አባት ይሆናል ተብሎ በጣም በጣም ተስፋ የሚደረግበት ትልቅ የቁም ነገር መድረክ ነው ሰርግ። ልጅህን ስትድር የሚኖርህ ትዝታ ከሰርግ ጋር የተገናኘ ትዝታ ነው። ምግቡ፣ የዛን ቀን ቀርቦ የነበረው የሰርግ የድግስ ቤት ምግብ፣ የዛን ቀን የዳሱስ ማማር የነበረው የብፌ አይነት ምናምን ይባላል። ሰርግን ከእያንዳንዱ የምግብ taste ና ሁኔታ ጀርባ ታስታውሰዋለህ። ለቅሶህን አይደለም የምታስታውሰው። እናንተ ሰዎች ማንን ነው የምታስታውሱት? በዚህ ሁኔታ ውስጥ እናንተ ሰዎች የምታስታውሱት ማንን ነው? ሟቹን። አቤት የእሱ ለቅሶ ዕለት የነበረው ምግብ ብላችሁ ሐዘንን በማለት memory ለማስታወስ ፈልጋችሁ ነው። በጣም የሚያሳዝነው ነው ሰዎች ሲረባረቡና ያንን ያልኳችሁን ምስር ወጥ ሲሰሩና እድር ሲያዘጋጅልህ ወይ ጎረቤት ዘመድ ያን ሲያዘጋጅልህ አንተ ገንዘብ ስለሌለህ አይደለም። ሁላችንም ሰው ሲሞትብን ገንዘብ ኖሮን ደግሰን የመጣውን ሰው መሸኘት እንችላለን። የአቅም ጉዳይ አይደለም ይሄ።
አለው ከጎኔ ቆሜ አስተናግጄ ንፍሮ አዘግኜ ሰርግ አስይዤ ምን ብዬ አረጋለሁኝ። ብትቸገር እኔ ጎረቤት ነኝ። ጥላሸት ጭስ መጥቶኝ kitchen ገብቼ ሰርቼ እንደው ሀዘንሽን ከጎንሽ ተገኝቻለሁ። ፍራሽ አንጥፈው ቁጭ ቢለው ሰው ነው ሰውን የሚያጽናናው። By the way ብር አለ፣ catering ሰራውን ብፌ ባንድ እኮ ነው የቀራችሁ። ኦርኬስትራ ለምን አስገብታችሁ አዘፍኑም? ተገላገላችሁ፣ ሟቹ ሄደላችሁ። ይሄን የፈለጋችሁት ይሄ ከኛ ሀገር ባህል ጋር immoral ነው። የሰርግ class የምናምን class እንደምንለው የለቅሶ class ደግሞ እንዳርግ እሷ አባቷን ስትቀብር ያደረገችውን ድግስ እኔ ግን አቅም በማጣት ምናምን ብለን ሌላ social ልዩነት ደግሞ እንፍጠራውን በዚህ ምን ማለት ነው? ሰው ሲሞት ብፌ ደግሶ እንትን በሉልኝ ማለት festivity የምሬ ነው። ኦርኬስትራ ነው የቀረው፣ ሙዚቀኛ ምናምን አድርጉ። የምን ትርኢት ነው ይሄ? አሁን በቃ ይሄንን እንትን ያደረጋችሁት ሰዎች በቃ ሀብት አላችሁ ገንዘብ ማለት ነው አርጋችሁ dessert ሰው ሞቶ ከ main meal main course ከዛ dessert ከዛ sweets ከዛ ምናምን ምናምን ታደርጋለህ። What's next? የእንትን card የ thank you card ይበተናል። ከዛ በኋላ ለቀብራችንን ስለመጣችሁ እናመሰግናለን። በጣም አሳፋሪዎች ናችሁ። ኢትዮጵያዊ ኢትዮጵያዊ ነው። ምንም ችግር የለውም የምትሉኝ ሰዎች ሌላ ሀገር ሰዎች ከሆናችሁ community ያችሁ ሌላ ከሆነ እንደ community ያችሁ እንደዚህ አይነት ባህል ሲንጋፖር ሊኖራት ይችላል። አላቅም። እኔ ሲንጋፖር አይደለም ሀገሬ። እናንተ የማያችሁ ሰዎች ግን ኢትዮጵያውያን ናችሁ። የኔም ባህል ነው የሚመለከተው። ነገ ጠዋት ይሄን አይቶ የሆነ ሰው ያደርጋል ደግሞ እንደገና። ምን ምኑን ነው እያስተማራችሁ ያላችሁ? ትልቅ ሰው ይጥፋ። እዚህ ውስጥ የማያችሁ ሰዎች በብዛት ትልቅ ሰው ናችሁ። Publicly ወጥታችሁ ለምንስ እንዲህ እስክትባሉ ትጠብቃላችሁ? ቪዲዮ በአደባባይ መልቀቅ ምንድን ነው? አለን ነው ለቅሷችንን እንደዚህ ደግሰናል ነው። አረ በጣም ነው እንደው ማዝነው። እኔ ግን ምንድን ነው የነካን እኛ? ትልቁም ትንሹም እኩል ከሆነ አገር ማን ነው የሚያድነው? አገር እኮ ባህል ማለት ነው። አገር norm፣ tradition፣ ህዝብ ማለት ነው። አገር ማለት አገር ባቡር ጣቢያና ሜትሮና building አይደለም አገር። እሱንማ ዘመናት ኮንክሪት ስንጠፈጥፍ ኖርን እኮ ምንም ጠብ የሚል ነገር የለም። ህዝብ የሌለበት አገር ባዶ አገር ነው። እንደዛ እየሆነ ነው አሁን። ሁሉም ሰው ራሱን የጠላበት፣ culture ኡን የጠላበት ትልቅ ባህል ነው የኢትዮጵያን የለቅሶ ባህል። ስንት ሰው ሰው አጥቶ ነው ከለቅሶ በላይ ታሞ የሞተው እንደገና። አሁን እዚህ 30 ሰው ብፌ የሚያነሳ ሀብታም በሰርግ ላይ ያለ ሰው ጠርተህ ስላነሳ ጎረቤትና ምናምኖችን ሰዎች እያጣ ነው የምትሄደው። Society ውስጥ in practice እሱን እያረክ ነው የምትሄደው። ሰፈር ውስጥ ይሄን ማድረግ ስትጀምር class ያለው ምንድን ነው? ድግስ ተጠርቼ ነው የመጣው ሱፍ አድርጌ ምናምን ነው ለሰርጉ መጣው። እንዴት ማለት ምንድን ነው አሁን ይሄ celebration ምንድን ነው? አልገባኝም። ምግቡ የሚዘጋጀው እንዴ በተለየ ሀገርም እኮ ስም አለው ራሱን ችሎ። እንግዲህ አውሮፓ የምትኖሩ ሰዎች፣ አየርላንድ የምትኖሩ ሰዎች እንግዲህ ይህን ልትነግሩኝ ትችላላችሁ። ጠይቁ እስቲ ምንድን ነው የሚባለው? ሰው ከሞተ በኋላ የሚዘጋጀው ምግብ simple finger food የሆነ ነገር ይዘጋጃል። ከርቀት ቦታ ለቀብር ብሎ ለለቅሶ ብሎ የመጣውን ሰው ባዶ ሆዱን እንዳይሄድ ለማድረግ the same thing እኛም ሀገር እንደዛ ነው የምናደርገው። ለቀስተኛውን ለማጽናናት ንፍሮ በር ላይ አድርገህ የሆነ ምግብ አድርገህ serve ታደርጋለህ። Even ስጋ ወጥ የማይደረገው ሰርግ ቤት ስጋ ወጥ አልጫ፣ ቀይ ምናምን ቅብርጥስ የማይደረገው celebration ድግስ ስላልሆነ ነው። ከዚህ ከምቾት ከምግብ ከ festivity ጀርባ የጥሩ ነገር ምልክት የድግስ ምልክት ነው። በኢትዮጵያን ባህል የሐዘን ምልክት አይደለም። ሰው ሞቷልና ና ከጥሬውና ከጮማው እንብላ አይባልም። በኢትዮጵያ ባህል ትልቅ ሰዎች ናቸው። በእርግጠኝነት በዚህ ባህል ነው ያደጋችሁት። ምን አይነት ክደት ነው ይሄ? በስተርጅና አንድ እግራችሁ መቃብር በቆመ ጉድጓድ በገባበት እድሜ እንደዚህ አይነት ነውረኝነት ምንድን ነው? አሁን ባህላችን ላይ ሁሉም ሰው መጥረቢያ እየወረወረ ነው። የሚያድነው ሰው ማን ነው? ልክ ነው የሚለው ሰው ማን ነው? Comment አስተያየት ሰጩ ተናጋሪ መብታቸው በራሳቸው ብር normal ነው it's okay ምናምን ይደክማል። እንደው ምን ይላሉ? እንደው ኧረ በስመ አብ።
Relationship መለያየት ወሳኝ ነገር ነው። Porn ጨምራችሁበት ደግሞ imagine ደግሞ ችግሩ ምንድን ታውቂያለሽ? Like የሆነ porn አይተሽ መተሽ አንቺ ከዛ ከ partner ሽ ጋር sex ያደረግሽ ከዛ like እዛ የሆነ scene ላይ ያሰብሽው ነገር የለም፣ ያ ነገር at some point ሲበላሽ ማለት ነው እይ ያስጠላል ትያለሽ። And then next time porn ሳታይ እንኳ partner ሽ ጋር ልክ ስትሄጂ ወይ ሲሄድ ማለት ነው the last time የደበረሽን ነገር ትይዥና ውይ እንደ last time ደብረኝ ነው and then continuously ደባሪ time ነው የምታሳልፊው።
አረ እንዳጨርሽው መድኃኒዓለም እንዳጨርሽው እንዳጨርሽው። ምንድን እያስተማራችሁ ያላችሁት እናንተ ሁለታችሁ? አሁን የህይወት ልምዳችሁን ከፖርኖግራፊ ወሲባዊ ፊልም ጋር ስታነጻጽሪው ከባልሽ ጋር ያለሽ ህይወት ምን እንደሚመስል በእሱ እየተመራችሁ ነው የተጋባችሁ። Manual ኣችሁ ፖርኖግራፊ ፊልም ነው ማለት ነው። ምንድን ናችሁ እናንተ? የማን ቤተሰቦች ናችሁ? እኔ ሁሌም የማይገባኝ እንደዚህ አይነት ውርደትን በአደባባይ የምትናገሩ ሰዎች ግን ቪዲዮአችሁን አይቶ እናቶቻችሁ ጋር የሚደውል ሰው የለም። አባትሽ ጋር አይደውልም። አሁን አንቺ ጋር መልክሽን አሳምረሽ እንደዚህ የወሎ ፈረስ መስለሽ ተቀምጠሽ ስለ porn እንትን የሚገርምሽ ልክ ሙያዊ ትንታኔ የምተነትኑ ነው ይመስለው። ጋጠወጥ፣ የመጨረሻ ጋጠወጥ፣ የምድራችን የረከሰ ጋጠወጥነት እያስተማርሽ ምንድን ነው big deal አይደለም ሊባል ይችላል። Fine ነው porno even እኮ ጉዳይሽ ሊሆን ይችላል። ይሄ ለሰው የሚወራ ነው። ያው ምን coaching ነው እያስተማራችሁ ነው።
አንቺ የእሷ ያንቺን ልምድ እየተካፈላችሁ ነው ለህብረተሰቡ እያስተማራችሁ። ልክ ስታወሪ አዎ ችኛው አስታወራ አዎ ተግባባችሁ። ባለጌ ለባለጌ እርስ በርስ የት ነው እየሄድን ያለ ነው ግን? አሁን እናንተን ተይዞ እንዴት ነው ሀገር የሚገነባው እዚህ ሀገር ውስጥ እንደው እንትን የሚሆነው? እኔ እኮ ከሁላችሁም የተለየው ጻድቅ ሰው ነኝ አይደለም። በነገራችን ላይ የመጨረሻ ብልግና ግን ያመኛል። በቃ ዋጠው፣ ከወደድከውም ከጠላውም ዋጠው። አንቺ አሁን ተዋርደሻል በአደባባይ። ነገ ጠዋት አንቺ የምትወልጃት ልጅ ይህንን ቪዲዮ አይታ አይጠፋ እንደሆነ ደስ የሚለኝ እኮ ኢንተርኔት እኮ ነው። Data storage አይጠፋም መቼም። ስለ porno ያስተማርሽውን lecture ደግማ በልጅሽ ታገኘዋለሽ። እንዴት እንዳው ቁም ነገር አወራችሁ ምን ይላሉ እነዚህ እንዳው?
እንድትኖሩ እግዚአብሔር የፈለገው ከእናንተ በሚወጣ ጉልበት ለእናንተ እየሰራችሁ ሳይሆን ስልጣናችሁን ተጠቅማችሁ የሌላውን ጉልበት ተጠቅማችሁ እንድትኖሩ።
አንድ ሰው ዛሬ ያልደከመበት ነገር እጁ ገባ። ሌሎች የደከሙበት ነገር እጁ ገባ።
ብልጽግና የልፋት ውጤት እንዳልሆነ ማመን አለ። ብልጽግና የምትመጣው በልፋት አለ።
ምንም እኮ ሳይሰራ ነው እሱ ይሄን ሁሉ ገንዘብ እኛ 24 ሰዓት እየፈጋ ነው ብልጽግና።
አሕዛብ ፎቅህን ማየት አለብህ። አሕዛብ ከክራይ ቤት ስትወጣ ማየት አለብህ። አሕዛብ ከተማ ውስጥ የሌለ መኪና ይዘህ ቀስ ብለህ የምታዞረው።
እንዴት ሁሉም ሰው ሳይሰሩ ስለመበልጸግ ስብከት ይሰብካል? ግን እኔ የማይገባኝ part እሱ እኮ ነው። አሁን እናንተ የሃይማኖት መሪዎች ከተባላችሁ ራሱ ሰው ልጅ ቢያንስ basically ክርስትናን ከሆነ የምትከተሉት መጽሐፍ ቅዱስን መከተል አለበት። ሰርተህ ጥረህ ግረህ በላብህ ብላ ይላል። የሌላ ሰው አትመኝ ይላል። ሌላ ሰው የለፋበት እጁ ሲገባ አየሁ ያልከው ሰውዬ ምቀኛ ነህ። ሌላ ሰው ሲሰራ ያየውን እንዴት አየህ? እናትህ ተደብቀን ያየው ሌባ ተባባሪ ነህ። ብዙ ሰው አለ። ምን ለማለት እንደፈለጉ አልገባህም። በእንትን ገብቶኛል። ሳትሰሩ ሳትተኙ ታገኛላችሁ ገንዘብ፣ የሆነ ነገር ገንዘብ ክፈሉ ነው። ሌላ ነገር የለውም እኮ። ይሄ እምነት የሚባለው ነገር በነገራችን ላይ በጠቅላላ በሃይማኖታዊ ስም ማጭበርበር ስር ሰደደ። በነገራችን ላይ መጨረሻ ላይ የተጻፈውን ጥቅስ ይሄን screen ላይ ያለውን እዩልኝ። እጅግ ገዢ ሀሳብ ማለት ይሄ ነው። ሳትሰራ አትበለጽግም። በነገራችን ላይ ዓለም ሳይሰራ በልጽጎ አያውቅም። ማንም ሰው በልጽጎ አያውቅም ሳይሰራ። በአደባባይ ተኝታችሁ ብር ታገኛላችሁ የሚል ስብከት ይሰበካል። ምንድን ነው የምትሉት ግን? እንደው በመድኃኒዓለም ምን ይላሉ ግን? አሕዛብ መኪና ከፎቅ ቤት ስትወጣ ምን ለሰው ብለን እንደምንኖረው ለአሕዛብ ፎቅ ቤት መኪና ማዞር ምናምን ከእግዜር ጋር አይገናኝም። ምድራዊ ኮልኮሌ ነው። ከሰበክ የእግዚአብሔር መንግስት ስበክ። ተቀምጠ የምድር complex ንና ምናምን የሰው ንብረት በላው ምናምን ምናምን ሌባ ነህ። ሌላ ምን ስለበላ ሌላ ምን አገኘ? ምን ይላል?
የሰራኸው ሙሉ አልበም የካሳ ተሰማን አልበም ነው እና ምናልባት ብዙ ተመልካቾች ሊጠይቁት የሚችሉት ነገር የቆዩ ሙዚቃዎችን ለመስራት ፍቃድ መጠየቅ ምናምን በጣም አስቸጋሪ ነው ይባላል እና የአንተ ሙዚቃ እንዴት ነው የተሰራው?
ያው እንዳልሽው የሰው ስራ ሲሰራ በህጋዊ መንገድ ነው የሚካሄደው። መስራቱ ኃጢአት አይደለም። በዓለም አቀፍ ደረጃም ድጋሚ ይሰራል። እኔ ይህን ስራ የሰራሁት by the way የዛሬ 10 ዓመት ነውና ሙሉ አልበሙ
ሙሉ አልበሙ
ካለቀ 10 ዓመቱ።
10 ዓመቱ ነው። ግን ያው ከቤተሰብ ጋር ትንሽ አለመግባባት ነበር። አለመግባባት ማለት ያው ያልገባቸው ነገር ነበረ። አሁን ግን 50 ዓመት ሞላው። 50 ዓመት ሲሞላው ያው የህዝብ ይሆናል በኪነ ጥበቡ ህግ ማለት ነውና በዛ ምክንያት ግን 10 ዓመት ቆየ። እውነት ለመናገር እኔም በቃ በጣም ተስፋ ሁሉ ቆርጬ ነበረ። ያው እንግዲህ 50 ዓመት ሲሞላው ማንኛውም ሙዚቃ የህዝብ ስለሚሆን እኔም እንግዲህ ያው በድጋሚ ሰራሁት።
ጥሩ ነው በጣም። ግን 10 ዓመት የቆየበት ብቸኛው ምክንያት ከነሱ ጋር በነበረው ነገር እና ህዝቡ በሙዚቃው ነፃ ሆኖ 50 ዓመት እስኪሞላው ብቻ ነበር ማለት ነው።
አዎ።
ምናልባት የአሁን ጊዜ ትውልድ ካሳ ተሰማን ብዙ ላያስታውሰው ይችላል። ሙዚቃዎቹን በቀላሉ ማግኘት አይቻልም። ቀድሞ የተሰሩ ሙዚቃዎች ስለነበሩ እና በአዲስ መልኩ ተሰርቶ እንግዲህ ደስ በሚል ሁኔታ መቅረቡ ለእኛም ደስ ይለናል። በጣም ቆንጆ ሙዚቃ ነው። በደንብ የሚወደድ ሙዚቃ እንደሚሆን እናምናለን። እስካሁን ድረስ ግን 2 ሳምንት ሆኖታልና ተቀባይነቱ ምን ይመስላል?
ጥሩ ነው፣ ቆንጆ ነው፣ እግዚአብሔር ይመስገን። ማለት ያው እኔም ከዚህ በፊት ብዙ ካለመታወቄም አንጻር ጥሩ ነው። በእርግጥ አልበሞች የጎረፉበት ጊዜ ላይ ነው የወጣሁት። ግን ያው ጥሩ ነው። ሰውም የሚሰጥሽ አስተያየት እውነት ለመናገር በጣም በቃ ቶሎ እንድትሰሪ የሚያደርግሽ ነው፣ እንድትጠነክር የሚያደርግሽ ነው፣ የሚያበረታታ ነው።
እኔ አሁን ያልገባኝን part ልናገር፣ ግድ የለም። አሁን የካሳ ተሰማ ሙዚቃ ራሱን የቻለ በጣም ትልቅ iconic የሆነ ሙዚቃ ነው። በክራር ነው ካሳ ተሰማ። ድምፁም በጣም በጣም signature የሆነ ድምጽ ነው፣ የራሱ ነው። የካሳ ተሰማን ድምጽ ማንም አይመስልም፣ አንተም አትመስልም፣ by the way ማናችሁም አትመስሉም። የሰዎችን ሙዚቃ እንደገና መስራት በሚባለው ነገር የዓለም trend ነው። ልክ ነው፣ ይገባኛል። የዓለም trend ነው። የሬይ ቻርልስ ሙዚቃ እነ ቢዮንሴ ተጫውተውታል። ሌሎቹም እነዛ ስቲቪ ወንደር መታሰቢያ አድርጓል። ኩኩ ሰብስቤ የብዙዬም ተጫውታለች። የብዙዬ ማስታወሻ አንድ ሙዚቃ ተጫውታለች። እንዲሁም ሌሎች ሌሎች ተጫውተዋል። አንድ ሙዚቃ አርቲስቱን ለማስታወስ፣ legacy ውን ለማስታወስ፣ ሰዎች ይህን ሙዚቃ ከሰሙ ሌሎቹ ሙዚቃዎች ውስጥ ምን ይመስላሉ ብለው ደግሞ ሌሎቹ ሙዚቃ መለስ አድርገው እንዲሰሙ ለማስቻል የተለያዩ ዓላማዎች ሊጠቀሱ ይችላሉ። ስለዚህ በዚህ በዚህ ነገሮች የድሮ ዘፋኞች ይታወሳሉ፣ የድሮ ሙዚቃዎች ይሰራሉ። አሁን የዘመን ቃናዎችም እንግዲህ ተሰራ፣ በጣም ቆንጆ በሆነ መልኩ ተሰራ። ራሱን ለዛውን ጠብቆ፣ ወዙን ጠብቆ፣ ዜማውን ሳይለቅ በጣም በቆንጆ ሁኔታ ተሰራ። ለማስታወስ በነገራችን ላይ የእሳቱ ተሰማን አንድ ሙዚቃ፣ የጋሽ ጥላሁንን አንድ ሙዚቃ፣ አንድ አልበም አይደለም የእሳቱ ተሰማን፣ ሙሉውን የካሳ ተሰማ አልበም keyboard ቀላቅለህ ክራር የነበረውን በራስህ style ሌላ ታሪክ ውስጥ አስገብተህ የካሳ ተሰማን legacy ትዝታውን ገደል ከተኸው ቤተሰቦቹ አልገባቸውም ትላለህ። Brother፣ አልገባህም። አንተ ራስህ አልገባህም። ሲጀመር more ተስፋ ቆርጫለሁ ማለት ደረጃ ተስፋ የሰው አልበም ላይ ነው እንዴ? ተስፋ እኮ ፈጠራ ላይ ነው መሆን ያለበት። ተስፋ ተሰጥኦ ላይ ነው መሆን ያለበት። የሰው አልበም ላይ ተስፋ ልታደርግ አይገባም። ሲጀመር ካሳ የራሱን አልበም ሰርቷል። አለቀ። የካሳ legacy ከዛ በኋላ በቅርብ ጊዜ የማይገኝ አልበምም አይደለም። በቅርብ በ90ዎቹ ወር በ2000ዎቹ መጀመሪያ አካባቢ በሲዲ ወጥቷል የካሳ ተሰማ ስራዎች እንደገና ተብሎ ከሸክላ ላይ ተገልብጦ። አሁን አንተ ግን በህግ ውስጥ ያለውን መብት ተጠቅሜ 50 ዓመት ስለሞላው አያገባቸውም። እነሱ ግን የከለከሉበት ምክንያት ቢኖራቸው ነው። By the way ሙዚቃው ስለሚበላሽ ነው። የካሳ ተሰማ ሙዚቃ በእንደዚህ አይነት ዘመናዊ አሰራር ተሰርቶ በክሊፕ የተለያየ ተመስጦዎች አሉት። ጋሽ ካሳ ኮሪያ ዘማች ነበር። በነገራችን ላይ ጋሽ ካሳ የጉዞ ትዝታዎቹን፣ የጀብድ ታሪኩን፣ ፋኖና ሳተናው ራሱን የቻለ attachment አለው። ሲያንጎራጉረው ራሱ በአንተ ድምፅ አይመጣም። አልነበርክም በዛን ዘመን። ያን ዘመን ሊወክል የሚችል ድምፅም ትዝታም depth ም ጥልቀትም አይኖረውም ድምፅ። ለምን እንወሻሻለን? እኔ ሙሉ አልበም የሰውን አልበም መልሶ እንደው መኮረጅ እንዳለ ሆኖ እንደገና የራሴን እጨምራለሁ ብለህ አበላሽተህ መስራት ነው ማበላሸት ነው። በነገራችን ላይ ማንኛውም ነገር ከ original content ኡ ከሳተ ተበላሽቷል። አንወሻሽ። በዚህ remake remix ምናምን ምናምን፣ who are you to remix የሰውን ስራ? So ህጉን የምናወራ ከተባለ እኮ ብዙ ነገር challenge መደረግ እንችላለን። ሙዚቃው መጀመሪያ release ከተደረገበት ጊዜ ጀምሮ ነው 50 ዓመት የሚቆጠረው። LP ው መቼ እንደወጣ እናውቃለን ዓመተ ምሕረቱን። በተለይ ሁለተኛው LP የወጣው ከሁለተኛው LP ላይ የተወሰኑ ዘፈኖች ይወስዳል። Detail ውስጥ አልገባም። So ያላለፈም አለው እና legal suit ም መስረት ካስፈለገ legal ውስጥ ይሄዳል። ህጋዊ እንደሆነ ሰው act አድርጎ ማቅረብ ተገቢ አይደለም። ራሳችንን እንሁን፣ የራሳችንን እንፍጠር። የጋሽ ካሳን አንድ ዘፈን ብዘፍን ኖሮ እንደዚህ አይነት አስተያየት ውስጥ አልገባም ነበር። ሙሉውን አልበም የዘፈንከውንም ሰማሁት። Keyboard stuff ምን ሆነ ነው?